በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የዚህ ቻናል ተከታታዮች ቅድሚያ አጋፔ ቻናልን subscribe አድርጋችሁ እንድትወጡ እንዲሁም ደግሞ የታነጻችሁባቸውን ትምህርቶች like አድርጋችሁ እንድትወጡ እንድታካፍሉትም በፍቅር አሳስባለሁ። መልካም ትምህርት ይሁንላችሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወዳችሁ በክርስቶስ በሰማይ ስፍራ በመንፈሳዊ በረከት ሁሉ የባረካችሁ፣ ጸጋውን እጥፍ ድርብ አድርጎ የሰጣችሁ፣ ብዙ በረከት፣ ብዙ ጸጋ፣ ብዙ ምሕረት ያያችሁ፣ በእጁ ቸርነት የምታድሩ፣ በተሰቀለ ጊዜ በመስቀል ላይ የበደላችን ዋጋ ሲከፈል የተከፈለላችሁ፣ ከሞት እጅ በደም ገንዘብ የተገዛችሁ፣ ወደ ዘላለም መንግስቱ የፈለሳችሁ፣ አባ አባታችን ብላችሁ የምትጮሁበትን መንፈስ የሰጣችሁ እግዚአብሔር ልጆች ሁላችሁም እንደምን ቆያችሁ? ሁሉን የሚችል አምላክና መድኃኒት ስሙ ብሩክና ምስጉን ይሁን። የእግዚአብሔር ቃል ያለ ፍርሃት የተፈጠረ እንደርሱ ያለ በምድር ላይ የለም። ከፍ ያለውን ሁሉ ይመለከታል፣ በትዕቢተኞች ሁሉም ላይ ንጉሥ ነው የሚለውን ሐሳብ ከሕይወታችን ጋር እያዛመድን እንመለከተዋለን። በኢዮብ መጽሐፍ ምዕራፍ 41 ቁጥር 25-26 ነው የሚገኘው። በዚህ የተባረከ ቃል ውስጥ በዚህ ብሩክ በሆነ ሐሳብ ውስጥ የምትረዱት የማይፈራውን ሰው እንዴት አድርጎ ከፍ ብሎ እንደሚመለከት፣ እንዴት አድርጎ አርቆ እንደሚያይ፣ እንዴት አድርጎ ድልም እንደሚያደርግና እንደሚያሸንፍ ነው የሚያሳየው። በእርግጥ ስለ ፍርሃት ስንነጋገር ጥበብን ሁሉ የሚበልጠው ፍርሃት እግዚአብሔርን መፍራት እንደሆነ እናውቃለን። ይህንን ፍርሃት ጠብቀን ነው የምንኖረው፣ እድሜያችን ይረዝም ዘንድ፣ ዘመናችን ይባረክ ዘንድ፣ ትውልድና ትውልድ ላይ ምሕረታችን ይመጣ ዘንድ የእመቤታችን ጸሎት ላይ እንደተጻፈ ለሚፈሩት ምሕረቱ እስከ ትውልድ ትውልድ ይሄዳል እንደሚል እግዚአብሔርን እየፈሩ በፊቴ ነው እንደው ምን ይለኛል አምላኬ እያሉ መኖር ምንም ጥርጥር የለውም። እንደዚህ አይነቱን ፍርሃት አይደለም የሚወቅሰው፣ ወይም ደግሞ እንዲህ አይነቱ ፍርሃት አይደለም ኢዮብ የሚናገረው። እንዲሁ ደግሞ ትልቆችን የሚያፍሩ፣ በአግባቡ ሰውን የሚያከብሩ ሰዎች፣ ሰውን ፊት የሚያፍሩ ሰዎች አሉ። ይህም ቅዱስ የሆነ ፍርሃት ነው። እግዚአብሔር የሚፈሩ ሰዎችን የሚያከብሩ ሰዎች አሉ። ሕፃናትም ቢሆኑ ዋጋ የሚሰጧቸው፣ የሚያዳምጧቸው፣ ፊታቸውን የሚያፍሯቸው ሰዎች አሉ። እንደዚህ አይነት የተከበረ ፍርሃት አለ። ነገር ግን ከተጻፈው አሁን ከተናገርነው ፍርሃት በወጣ አንድ ነገር ይገጥመኛል እያሉ ዝም ብሎ ከልብ ከሚወለድ ፍርሃት፣ እምነት ከሌለበት ሕይወት የሚመጣ ፍርሃት ደግሞ አለ። ይህ ፍርሃት የሰው ልጆች በሽታ ነው። የሰው ልጆች የጤና ጠንቅ ነው። ታውቃላችሁ፣ በዓለም የጤናና የስነ ልቦና ትምህርትም ውስጥ ከፍተኛ ችግር ተብሎ ከሚጠቀስ ነገር አንዱ ፍርሃት ነው። የሚፈሩ ሰዎች ብዙ በሽታ፣ ብዙ ችግር፣ ብዙ አደጋ እንደሚገጥማቸው በራሱ ፍርሃት በሽታ እንደሆነ ይናገራሉ። ሐኪሞችም ጭምር ይመክራሉ። የእግዚአብሔርም ቃል በአንዳች አትጨነቁ በማለት ፍርሃትን በማስወገድ ሰው ተረጋግቶ መኖር እንደሚገባ ያሳያል። ግን የማይፈሩ ሰዎች ደግሞ አሉ። እግዚአብሔርን አምነው ስለ ነጋቸውም ሲያስቡ እግዚአብሔርን አምነው፣ ዛሬን ሲጋፈጡ እግዚአብሔርን አምነው፣ ትናንትን ሲያልፉ እግዚአብሔርን አምነው፣ በቃ የሕይወታቸው ግብ በእግዚአብሔር ላይ ተስፋ ከማድረግ የተነሳ ወደሚፈልጉት የሚደርሱ ልበ ጠንካራ ሰዎች፣ መንፈሰ ጠንካራ ሰዎች አሉ። እነዚህን ሰዎች እግዚአብሔር ቃል ያለ ፍርሃት የተፈጠረ ይላቸዋል። አትፍሩ የተባሉ በጣም ጠንካራ የእምነት ልብ ያላቸው ሰዎች አጋጥሟችሁ ያውቃል? በብዙ ችግር ውስጥ፣ በብዙ ፈተና ውስጥ፣ በብዙ የህይወት ትግል ውስጥ እነሱ ግን ሳይለወጡ እዛው ላይ ሆነው በዓላማቸው ሲቆሙ፣ በሚያምኑበት እውነት ሲጸኑ፣ ተስፋ በሚያደርጉት ነገር ሲጸኑ ስትመለከቷቸው ምንድን ነው ይህንን ሁሉ ብርታት ከየት አመጡት ትላላችሁ? የትናንትናዎቹ አባቶቻችን በሞት ፊት እንደዚህ ጠንካሮች ነበሩ። አንሞትም፣ ብንሞትም ምንም አይደለም ብለው በእሳት ፊት፣ በስለት ፊት፣ በዘይት ፊት፣ በፈላ ዘይት ፊት፣ በአናብስት ፊት ጠንካሮች ነበሩ። የቅጣታቸው አይነት ቀድሞ ይነገራቸውና በመንገዳቸው እያሰቡበት እንዲሄዱ ይደረጉ ነበር። ለምሳሌ ከመጽሐፍ ቅዱስ ዘመን በኋላ የነበሩ አባቶች ታሪክ ስታጠኑ አግናጤዎስ የሚባል ትልቅ አባት ነበር። ምጡ ለአንበሳ የተሰጠው አግናጤዎስ የሞት ፍርድ የተፈረደበት በአናብስት ተበልቶ እንዲሞት ነው እና ወደ መቀጠጫ ቦታ ሲወሰድ በመንገድ ላይ ያደረገ የነበረውን ነገር በሰሙ ማመን ነው የሚያቅታችሁ። እንግዲህ ወደዛ እስኪሄድ ድረስ እንዲያስብበት በትክክልም ክርስቶስን በመካድ የመኖር ዕድል እንዳለው ጭምር ነበር የሚነግሩትና እሱ ግን መንገድ ላይ የሄደ ወደ ጉድጓዱ እስኪደርስ ድረስ ወደ አናብስቱ መታገያ ደብዳቤ ይጽፍ ነበር ለቤተ ክርስቲያን። አግናጤዎስ ወደ ላይ ነበር ከፍ እያለ የሚመለከተው። እንደርሱ ያለ በምድር ላይ የለም፣ የማይፈራ ሰው ነው የሚለው። እንደሱ ያለ ማንም የለም። አያችሁ፣ ማንም ነው የማይኖረው። ምክንያቱም በሞት ፊት ሰው ደፋር ከሆነ በምን ፊት ይፈራል? ሞት ለሱ ትንሽ ከሆነ በማን ፊት ይፈራል? የማይፈራ ሰው እንደሱ ያለ ደፋር፣ እንደሱ ያለ ፍጥረት የለም ነው የሚለው። አግናጤዎስ ይጽፍ የነበረው ለቤተ ክርስቲያን ምዕመናን ጽናትን ያስተምራቸው ነበር። በክርስቶስ በማመን መጽናት እንዴት እንደሚገባ እግረ መንገዱን ብራና ላይ የጻፈ ነው ወደ ሞት አደባባይ የሄደው። እንደዚህ አይነት ጠንካራ ልብ ያላቸው የተባረኩ ሰዎች ናቸው የማይፈሩ ሰዎች። ሰዎች እንዳይፈሩ የሚያደርጋቸው የሚያምኑበትን ነገር በሚገባ ማመናቸው ነው። አሁን ብዙ ጊዜ ሰዎችን በፍርሃት የምናጣቸው ወይም ሲወድቁ የምታዩቸው ልባቸው የእምነት ጽናት ስለሚጎደለው፣ እግዚአብሔር ላይ ያልተተከለ ልብ፣ ክርስቶስ ላይ ያልተተከለ ልብ ስላላቸው ነው። በእግዚአብሔር ቃል የተሰራ ልብ ስለማይኖራቸው ነው። ቃሌን ሰምቶ የሚሰራው ሰው ቤቱን በድንጋይ ላይ ሰራን ሰው ይመስላል፣ ንፋስም ነፈሰ ጎርፍም ጎረፈ፣ ያ ቤት ግን አልወደቀም የተባለው በቃሉ የተሰራ ልብ ያላቸው አሉ። ንፋስ የሚባለው የሚያስፈራ የሚያስጨንቅ ነገር ሲመጣ ቤታቸው ግን ሳይወድቅ በጽናት ቆመዋል። እና እንደዚህ አይነት ጠንካራ ልብ ያላቸው መንፈሰ ብርቱ ሰዎች እነሱ የሚመስል የለም ነው የሚለን የኢዮብ መጽሐፍ። እንደርሱ ያለ በምድር ላይ የለም። በጣም የሚያበረታ መንፈስ ስላላቸው ነው እነሱ የሚመስል የለም ያላቸው። ሰዎች እነሱን ሲመለከቱ የበለጠ ጀግኖች ይሆናሉ። የበለጠ በታማኙ አምላክ ላይ ልባቸው እንዲቆም ያደርጋሉ። አራት ሰዎች ነበሩ በባቢሎን ታውቃላችሁ። ዳንኤል፣ አናንያ፣ አዛርያ፣ ሚሳኤል፣ እነ ሲድራቅ። እነዚህ ልጆች አራት ነበሩ። አንዳቸው ሲጸኑ አንዳቸው ይማሩባቸዋል። ዳንኤል ከአናብስት ጉድጓድ ሲወጣ እነ ሲድራቅ በሱ ይማራሉ። እነ አናንያ፣ አዛርያ፣ ሚሳኤል ከእሳት ሲወጡ ዳንኤል ይበረታል። በእግዚአብሔር ላይ ያበረታሉ። እንደነሱ አይነት ሰው የለም። የማይፈሩ ሰዎች፣ በእምነታቸው ጽኑ የሆኑ ሰዎች፣ ለሚያምኑበት እውነት ጥንክር ያሉ ሰዎች በጣም ጠቃሚ ናቸው። በዙሪያቸው ያሉ ሰዎችን እንደ ብረት ነው የሚያበረቱት። ለዚህ ነው እነሱ የሚመስል የለም የተባለው። ሁለተኛ የሚገሏቸውና የሚያሳድዷቸውም ሰዎች የሚፈትኗቸውም ሰዎች በእውነታቸው ላይ እያመኑ ነው የሚመለሱት። ለምሳሌ ጌታችን ሲሰቀል በነበረ ጊዜ ጌታ ሲሰቀል ጸጥ ብሎ በትዕግስት ነው እንደሚሸልቱት አፉን ሳይከፍት ነው ወደ መስቀል ሄደው እና ያ ዓለም የሚንጫጫለት መሲህ ዝም ብሎ ሲሰቀል የሮም መቶ አለቆች እያዩ ነበር፣ ይገረሙ ነበር። በኋላ የሚናገረው መስቀል ላይ የበጎነቱ የደግነቱ ንግግር ይገርማቸው ነበር እና በመስቀል ፊት ሳይፈራ በጽናት ቆሞ ሲመለከቱት ይገርማቸው ነበር። እና በኋላ ግን አምነው እኮ ነው የመጡት። በእውነትም የእግዚአብሔር ልጅ ነበር ብለው ነው የመጡት የሮም መቶ አለቆች። አያችሁ፣ የማይፈራ ሰው እምነት ለሰዎች ይሰጣል፣ ጥንካሬን ይሰጣል፣ ብርታትን ይሰጣል።
በቃ ችግር ያልፈራች እናት፣ ልጆቿን በጥንካሬ ያሳደገች እናት አለች። መቼም ብዙዎቻችንን ያሳደገች እናት እንደ እሳት በሚቆርጥ እንደ ሰይፍ በሚበላ ችግር ውስጥ ያደገች አረቄ ፍቃ አሳድጋን እግዚአብሔርን አምና ሳትፈራ ልጆቼ ይኖራሉ ምንም አልሆን እውር አሞራ የሚቀልብ አምላክ አለ እያለች በእምነት ድፍረት ሳትፈራ ሕይወትን ሳትፈራ ልጆቿን 4፣ 5፣ 6 ልጅ አስመርቃ ኩላ የዳረች እናት አለች። እች እናት ያ የእምነት ጥንካሬዋ ለብዙዎቻችን መብራት ነው የሆነ፣ ለኑሮቻችን አቅም ነው የሚሆነን። በሄድንበት ቦታ ሁሉ የእናቴ አምላክ እያልን እንጸልያለን። የእናቴ አምላክ ያልነው የእናታችን ልብ ፍርሃት የማያውቅ ስለነበረ ነው። እግዚአብሔር ላይ ስለሚተማመን ነው። በብዙ መከራ ውስጥ ልጆቹን ያሳደገ አባት ሳይፈራ እየሳቀ ልጆቹን አቅፎ እየሳመ እያበላ እየመገበ ችግሩን እሱ እየመከተ እንደ ኢየሱስ ክርስቶስ ከችግር ፊት ቆሞ የልጆቹን እጅ ይዞ ሳይፈራ ፍርሃትን ሳያስተምራቸው መረጋጋትና እምነትን አስተምሯቸው የሚያልፍ አባት መቼም ቢሆን ለልጆቹ ትልቅ መብራት ሆኖ ይኖራል። የማይፈሩ ሰዎች እንደነሱ ያለ በምድር ላይ የለም የለም። በተለይ በልጆቻቸው ፊት የማይፈሩ እምነትን የሚያስተምሩ እግዚአብሔር እንዳለ የሚያሳዩ በሕይወት ትግል ውስጥ መሻገር እንዳለ የሚያስተምሩ የማይፈሩ ሰዎች እነሱን የመሰለ የለም። እነሱን የመሰለ የለም። አንዳንድ ሰዎች አሉ ጠንካሮች፣ የሚሰሩት ትክክል ብቻ መሆኑን ማረጋገጥ ብቻ የሚፈልጉ፣ በሌላ ጉዳይ የማይጨነቁ፣ አለቆቻቸው ፊታቸው የሚያጠቁሩ ፈገግ ቢሉ የማይደሰቱ፣ ቢያጠቁሩ የማይደነግጡ፣ ኑሯቸውን የሚኖሩ የተረጋጉ በጣም ብዙ ወጣቶች ደግሞ በየስራ ቦታው አሉ። ለምን? የሚያምኑበትን ብቻ የሚሰሩ፣ ያን በማድረጋቸው ደግሞ ማያፍሩ። በመንፈሳዊ ዓለም እንደዚሁ የማይፈሩ ሰዎች ብዙ አሉ። በኢየሱስ ክርስቶስ ጉዳይ ላይ ወደኋላ የማይሉ፣ ኢየሱስ ክርስቶስን ሸጠው የማይበሉ፣ እስኪሞቱለት ድረስ የሚታመኑ፣ በኑሯቸውም በሉት በስብከታቸውም በታማኝነት የሚያገለግሉት የማይፈሩ፣ ይሄ ቀን ሲለወጥ እንደ አየር ንብረት የማይለዋወጡ ጠንካራ ሰዎች አሉ። ሲባረኩ ታያላችሁ። ጌታችን አብሯቸው ሲሰራ ታያላችሁ። ሲመሰክርላቸው ታያላችሁ። በስሜ የሚያፍርብኝን እኔ በአባቴ ፊት አላቅህም እለዋለሁ። በእኔ ስም የማያፍርብኝን ደግሞ በአብ ፊት እመሰክርለታለሁ። በእግዚአብሔር መላእክት ፊት ይሄ ነው የእኔ ምስክር ብዬ እመሰክርለታለሁ ብሎ ጌታችን የተናገረው እንደነዚህ አይነት ጠንካራ መንፈስ ያላቸውን አገልጋዮች ነው። አገልግሎት ፍርሃት ሲሞላበት በጣም ብዙ ነው የሚበላሸው። ብዙ ነገር ይበላሻል። እግዚአብሔር የተናገረውን ሳይሆን እኛ የምንናገረው ነው የምንናገረው። የማይፈሩ ሰዎች ግን የተባረኩ ናቸው። እንደነሱ ያለ የለም ነው የሚለው። መቼም አሸናፊ ናቸው። የመንፈስ ልዕልናቸውን ይዘው ነው የሚሞቱት። እንኳን ሞተው መቃብራቸው እንኳን ሳይቀር ያስፈራል። ጌታችን ኢየሱስ ክርስቶስ ተቀብሮ እንኳን ጠባቂ የነበረው ለመቃብሩ እንኳን ኖረው ለእውነታቸው ይኖሩ ማይፈሩ ሞተውም ያስፈራሉ። የእውነት እነዚህ ሰዎች ይላል ቁጥር 26 ላይ ከፍ ያለውን ነገር ሁሉ ይመለከታሉ። የማይፈሩ ሰዎች ብዙ ጊዜ ከፍ ያለውን ተመልካች አርቀው የሚያዩ ናቸው። ነገን አርቀው የሚያዩ ናቸው። የነገውን ድላቸውን የሚያዩ፣ የነገውን የአምላካቸውን እጅ የሚያዩ ናቸው። አይፈሩማ። እግዚአብሔር ከኔ ጋር አለ ብለው ስለሚያምኑ ነገን ከፍ አድርገው ራቅ አድርገው ይመለከታሉ። ዳንኤል በባቢሎን ሀገር አንድ ወር ሙሉ እንዳይጸልይ ወንበር ላይ እንዳይቀመጥ ያደረገው ይህን ማየቱ ነው። እግዚአብሔር ከአንበሳም ከመከራም ያድናል፣ ነገ ከኔ ጋር ይሆናል፣ አልክደውም ብሎ ነው ፊቱን ወደ ምስራቅ መልሶ ይጸልይ የነበረው። በዚህ ምክንያት ነው ዳንኤል ሊገደል የነበረው፣ ወደ አናብስት ጉድጓድ የተጣለው። ግን እግዚአብሔር እንዳየው አድኖታል ከአናብስት አፍ። መልአኩን ልኮ የአንበሶችን አፍ ዘግቶለታል። ነገን የሚመለከቱ አርቀው ውጤታቸውን አቅድመው የሚያዩ ናቸው። መጥፎ ውጤት አያዩም። የማይፈሩ ሰዎች መጥፎ ውጤት አያዩም። ብዙ ሰዎች መጥፎ ውጤት ስለሚያዩ ነው የሚፈሩት። ነገ ቢያመኝስ፣ ነገ ብሞትስ፣ ነገ ባልኖርስ፣ ነገ ብከስርስ፣ ብደኸይስ፣ ብታመምስ? እንደዚህ አይነት ፍርሃት የሚይዛቸው ነገን በመጥፎ ስለሚያዩ፣ አርቀው ከፍ አድርገው ስለማይመለከቱ፣ ህይወትን ዝቅ አድርገው የሚያዩ ሰዎች አሉ። የማይፈሩ ሰዎች ግን ህይወትን ከፍ አድርገው ይመለከታሉ። ነገን በጣም ከፍ አድርገው ይመለከታል። ከፍ አድርጎ ይመለከታል። መቼም ብዙ እንደምትማሩበት የምትሰሙ ሰዎች ተስፋ አለኝ። ነገ እንዴት ነው የምታስቡት? ክፉ አድርጋችሁ ነው? ጌታ እንደተናገረው ስለ ነገ ክፋቱ ይበቃዋል ያለው ነገን ሁሉ ክፉ አድርጎ ስለሚያዩ ነው። የማይፈሩ ሰዎች ግን ነገን ክፉ አድርገው አያዩ፣ ተስፋ ያደርጋሉ። ዳዊት አሁንስ ተስፋዬ ማን ነው? እግዚአብሔር አይደለምን የሚለው ነገ በተስፋ በእግዚአብሔር መነጽር ሲመለከት ተስፋው የሚኖርበት ዘመን ሆኖ ታይቶታል። ዳዊት እንዳመነውም እድሜ ጠግቦ ነው የሞተው፣ አልተቀሰፈም በመንገዱ። ነገን በብርሃን ያየ ነው፣ ሳይፈራ የተመለከተ ነው። እግዚአብሔር ዘላለምን የመሰላት ዘመን ሰጥቶ ሰው ለነገ ይፈራል? እንዴት ሰው ለዘላለም እየታጨ ለአንድ ቀን ይፈራል? የማይፈሩ ሰዎች ከፍ አድርጎ ይመለከታሉ ብሎ የሚለው ቤተሰቦች ከፍ አድርጎ መመልከትን ተለማመዱ። ስታገለግሉ አገልጋዮች ብዙ ፍሬያችሁን አስቡ። ብዙ ፍሬያችሁን ገና ብዙ ተአምር እንደምታዩ እያሰባችሁ አገልግሉ። የሚደርስባችሁን ጦር አይደለም፣ ፍሬያችሁን እዩ። ገበሬው የሚዘራው እኮ ፍሬውን እያሰበ ነው። ህዳርን እያሰበ ነው። ሐምሌና ነሐሴን ጭቃ እያቦካ የሚዘራው። ፍሬያችሁን ሳታስቡ ካገለገላችሁ ተስፋ ትቆርጣላችሁ። መንገድ ያስቀራችኋል። ጤና ሳትፈሩ አገልግሉ። እግዚአብሔር ታማኝ ነው። አብሯቸው የቆመው ጌታ ታማኝ ነው። የምትሰሩ ታማኝ ሰዎች፣ የማትፈሩ እግዚአብሔርን ብቻ የምትፈሩ ሰው ምን ያደርገኛል ብላችሁ የምታዝኑ ትክክል ናችሁ። ምንም አትሆኑ። በእርግጥ ሰው ምን ያደርገኛል ብላችሁ ሰው እንዳትጎዱ፣ ግን ሰው ምን ያደርገኛል ብላችሁ ግን እውነተኛውን እግዚአብሔር የሚቀበለውን እውነታችሁን ግን ኑሩ። ምንም አትሆኑ። ከፍ ብላችሁ ተመልከቱ። የማይፈሩ ሰዎች እንደዚህ ይመለከታሉ። የምትመለከቷቸውን ደግሞ ታያላችሁ። ይለዋል እኮ አብርሃም፣ ዓይንን ቀና አድርገህ እይ አለው። ቀና ብሎ አድርጎ ሲመለከት እስከ ኤፍራጥስ ማዶ እስከ ሩቅ ነበር ያየው። እስከምታየው ድረስ ትወርሳለህ። እይና እኔም ማውርስ እስከምታየው ድረስ ነው። የማይፈሩ ሰዎች ነገን ተስፋ፣ ድል፣ ማሸነፍ፣ ስኬት፣ የበረከት ፍሬ፣ የመንፈስ ፍሬ ነው የሚመለከቱት። ስለዚህ ያንን ነገር ደግሞ እግዚአብሔር ይሰጣቸዋል። በትዕቢተኞች ሁሉም ላይ ንጉሥ ነው ይላል። የማይፈራ ሰው በትዕቢተኞች ፊት ሳይቀር ንጉሥ ነው። ትዕቢተኛ ከእኔ በላይ ማንም የለም ባይ ነው አይደል? ግን የማይፈሩ ሰዎች የትዕቢተኞችን አፍ ጭምር ያዘጋሉ። ትዕቢተኛ አለቆች ያሏቸው ሰዎች እንዲሁ የስራ የሚያሰሯቸውን ሰራተኞቻቸውን በትዕቢታቸው እንዲህ እየረበሹ የሚኖሩ ሰዎች አሉ። ስራ የሚመስላቸው በእነሱ ትዕቢትና ኩራት ሰራተኞቻቸውን መበጥበጥ የሚመስላቸው ሰዎች አሉ። ከነዛ ውስጥ ደግሞ የነጠሩ ደግሞ የማይፈሩ አሉ። የሚሰሩትን ብቻ እየሰሩ የሚያድሩ። ያ ትዕቢተኛ አለቃ እነሱን ነው የሚፈራው። ያን የማይፈራውን ሰው ነው የሚፈራው። ምክንያቱም የማይፈራ ሰው የትዕቢተኞች ሁሉ ንጉሥ ነው። ዓላማውን ይዞ እምነቱን ይዞ ስራውን በታማኝነት እየሰራ የመኖር መብት እንዳለው እያመነ እግዚአብሔርን እያመነ ስለሚኖር ትዕቢተኛ አለቃው ይፈራል። ጠላት የሚፈራው ብዙ ጊዜ ዝም የሚልንና በእምነቱ ተረጋግቶ የሚሄደውን ሰው ነው እንጂ የሚንቀጠቀጠውንና የሚርበተበተውንማ መጫወቻ ነው የሚያደርገው። ምክንያቱም የማይፈራ ሰው የትዕቢተኞች ጌታ ነው። ጌታ ልሁን እያለም አይደለም። በዚህም ስሌት አይደለም የሚገባው፣ ግን ሕይወቱ ትዕቢተኞችን ያስፈራል። በሱ እግር ስር ወጥመድ እንዳያጠምዱ ይከለክላቸዋል። ይፈሩታል። የመፈራት ሞገስ ነው የሚወድቅበት። ቅድም ብየዋለሁ። ጌታችን በተሰቀለ ጊዜ መቃብር ጠባቂ ያስቀምጡት ፈርተው እኮ ነው የካህናት አለቆች። ትዕቢተኞቹ ያን ትሑት ጌታ ፈርተው ነው። እንደ በግ የሚሸለተውን ጌታ ለምን ፈሩት? በቀንዱ የማይበረታታውን ላም ለምንድን ነው አርደውት ሲያበቁ ለምን ይፈሩታል? የማይፈራ የትዕቢተኞች አለቃ ነው። መቃብር ጠባቂ ያኖሩለት።
እንደዚህ አይነት ጠንካራ ሞገስ ነው የሚሰጠው። ሰው የማይፈራ ሲሆን እግዚአብሔር በዚህ ልክ ነው የሚያከብረው። ትዕቢተኞቹን ጫማው ስር ይጥልለታል፣ ከፍ አድርጎ ይመለከታል። ለራሱ የተጋነነና በሽተኛ ስሜትም የለውም። አንዳንድ ሰው አልፈራም እያለ ለራሱ የተጋነነ ስሜት ያለው ደግሞ ሰው አለ። በቃ የተጋነነ ስለ ራሱ ሲያወራ የሚውል፣ ስለ ራሱ ሲናገር እሱ ያልነካው ነገር ምንም እንዳይደለም ይሰማዋል። ይሄ ትዕቢት እንጂ መቼም አለመፍራት የተለየ ነው። አሁን የተማርነው አለመፍራት እግዚአብሔርን አምኖ ተረጋግቶ መኖር ማለት ነው እንጂ እንደው ያለ እኔ ሰው የለም እያሉ አገር ያዝልኝ ማለትም አይደለም። እንደዚህ አይነት ሰዎች ስላሉ ነው። ያለ ፍርሃት የተፈጠረ እንደሱ ያለ በምድር ላይ የለም። ከፍ ያለውን ሁሉ ይመለከታል። በትዕቢተኞች ሁሉ ላይ ንጉሥ ነው። የሰማነውን በልቦናችን ይጻፍልን። እግዚአብሔር ልጆች ጸጋው ይደግፋችሁ። ብሩክ የሆነው ትምህርቱ ቃሉ እናንተን ይባርክ፣ ቤታችሁን ይባርክ። እግዚአብሔር ቸርነት፣ የእመቤታችን በረከት፣ የመላእክት ጥበቃ አብሮን ይሁን። ቄስ አሸናፊ ገብረ ማርያም ነኝ። ደህና ቆዩ።